ነገር ግን አሁን ማብቃት ስላለበት ፍቺ እፈልጋለሁ።
ልክ ነሽ ሩታ፣ አብርሽ ብትፈታት ይሻላል። ፍቺው መፈጸም አለበት፣ መብቃት አለበት። ከዚህ ላይ ዝግጁ አይደለሁም ስትል አታፍርም አብርሽ? ዝግጁ አይደለሁም እ በጎን እየሄድሽ እየቸረፈሽ የሄርሜላን እሙሙ እየቸረፈሽ ዝግጁ አይደለሁም። አብርሽ እንደዛ እኮ አይባልም እንዴ! በቃ ፈታኝ አለች፣ ፍታት። በቃ በቃ እንድትፈታት ነው የፈለገችው። ያቀረበችውን ጥያቄ መቀበል ግዴታ ነው። ምክንያቱም እሷ አንተን ብላ እየጠበቀች ርር ብላ ማለት ነው። አልናገረውም ተው። እንዴት አንተ ከላይዋ ላይ እንደፈለክ እየተዝናናህ ፍቺ አልፈታም፣ ዝግጁ አይደለሁም፣ አቅምም የለኝም እንደፈለክ እየፈደፈድክ ሄርሜላን የመሰለች ደስ የምትል እንዴ! አታስቀኝ እባክህ አታስቀኝ። እና ሩታ እውነትሽን ነው። በእውነት በውስጥ እንዳወራ ነው በደንብ መጠንከር አለብሽ። አንተም አቅም ኖረህም አልኖረህም ከዚህ በኋላ በምትወደው ጓደኛ በማርኬ ጠይቃለች። ስትጠይቅህ አልቀበልም አሻፈረኝ ካልክ ያው ተነጋግረናል፣ ወደ ፍርድ ቤት ትሄዳለች። ፍርድ ቤት ደግሞ እሷ ካልፈለገችህ ፍርድ ቤት ራሱ ሊቀደው ይችላል። በቃ ይሄ ነው። አቅም ኖረህም አልኖረህም ከዛ በኋላ ምን እንደምታመጣ እናያለን ማለት ነው። አብርሽ ፍታት፣ በአንድ ልብህ ከሄርሜላ ጋር ቀጥል። እኔ ይሄን ነው የምልህ፣ ብትፈታት የተሻለ ነው እንጂ አንተ እንደፈለክ ከሄርሜላ ጋር እንደፈለክ life ህን እየቀጨህ እሷ ነፍሰ ጡር ሁና እንኳን ምንም ልጁ ያንተ ባይሆን ነፍሰ ጡር ሁና ያማራትን አታቀርብላት። እንዲሁ የቃላት እንክብካቤ እንኳን አታደርግላትም እኮ፣ የቃላት እንክብካቤ እንኳን አታደርግላትም። በቃ የሆነ የአማራት ነፍሰ ጡር ደግሞ ታውቃላችሁ እህቶቼ፣ ማዳም ቅመሞች አርግዛችሁ ታውቃላችሁ? እና አርግዛችሁ የምታውቁ እህቶቼ ታውቁታላችሁ። የቆጡን የምድሩን የተራራውን ነው የሚያምራችሁ። ደርሶ እኮ ድኩላ ሊያምራት ይችላል እች ልጅ። እና ልጁ ያንተ ባይሆንም ዋጋ መክፈል ያለብህን ሚስትህ እስከሆነች ድረስ፣ ካንተ ጋር እስካለች ድረስ ያማራትን ሁሉ ማቅረብ ግዴታ ነው። ግን አንተ እንኳን ያማራትን የፈለገችውን ልታቀርብላት አይደለም በላይዋ ላይ እየማገጥክ እያቃጠልካት ልጄን እየጎዳኸው ነው። በነገራችን ላይ ልጄ እንዲጎዳም አልፈልግም። እኔ ራሱ አንዱ ፍቺውን ፈላጊ ነኝ። መፋታት አለባችሁ። ምክንያቱም በውስጥ ያለው ጽንስ እንዲጎዳ አልፈልግም። እሷ ፈታ እንድትል፣ እንደምታውቁት እንግዲህ አንዲት ነፍሰ ጡር ፈታ እንድትል፣ ዘና እንድትል፣ ገንቢ ገንቢ ምግቦች እንድትበላ ነው የሚፈለገው እንጂ ስትናደድም ውስጥ ልጁ የሚሆነው አይታወቅም። እየነገርኳችሁ ነው። እና አብርሽ ብትፈታት ነው የሚሻለህ። ሩታዬ በርቺ፣ አይዞሽ። ምክንያቱም ካንቺ ላይ እንደዚህ ፈታ እያለ እየሄደ እንደፈለገ እየማገጠ አልፈታም አቅም የለኝም ቢል እንዳሰቢው በቃ እንደተነጋገር ነው። እምቢ ካለ ወደ ፍርድ ቤት እንሄዳለን። ፍርድ ቤት ነገሩን ይፈተዋል። እና ሩታዬ በርቺ። ማርኬ ደግሞ ዝም ብለህ እያወቅክ ጓደኛህን የጓደኛህን ጉድ እያወቅክ ብዙ እንትን አትበል። በቃ ወደ ፍርድ ቤት እንድትሄድ መገፋፋት አለብህ። እና ሰላም ውድ የኤፊሾው ቤተሰቦች ደህና ናችሁ? እንዴት ናችሁ? ያው እንደምታውቁኝ እኔ ኤፊሾው ነኝ። ያው የሩታ የድሮ ጓደኛዋ ነበርኩ። በመሀል እንግዲህ ያው ዲያስፖራ ነኝ። ዛሬ ልጎርርባችሁ እና ሩታ ላገባት አስቤ ያው የዛሬ አመት አልሆነም ራሱ፣ አሁን ራሱ ጽንሱ የስንት ወር ሊሆን ነው? በቃ እንደዛ ገምቱት ብቻ። አዲስ አበባ ላይ አብረን ነበር እንደነገርኳችሁ። ያው ልጁ የኔ ነው እያሳወቅኳችሁ ነው። እስኪወለድ ድረስ ዲኤንኤ ውጤት እስኪመጣ ድረስ ልጁ የኔ ነው ማለቴ አላቆምም። እና ውድ የኤፊሾው ቤተሰቦች ሩታን በ comment እየሄዳችሁ ትዳሯ እንዲፈታ አብርሽን እንድትላቀቀው መምከር አለባችሁ። ሁላችንም ከጎኗ ሁነን ሩታዬን መናደድ እንደሌለባት፣ ልጁን ፈትታ ፈታ ማለት እንዳለባት መምከር አለብን እላለሁ። እወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ like አድርጉ። መልካም ጊዜ ይሁንላችሁ። Bye bye።